ጾም ንስሐ ገብተው ንስሐ እንድንገባ ጸልየው እንድንጸልይ ላደረጉት ለዚህ ጾም ሁላችሁንም በሰላም በጤና አደረሳችሁ አደረሰ። አለፍ አለፍ ብለን ትንቢተ ዮናስን ከምዕራፍ 1 ከቁጥር 1 ጀምሮ ያለውን ታሪክ እናያለን። እግዚአብሔር ዮናስን ወደ ነነዌ እንዲሄድ አዘዘው። ማን አዘዘው? እግዚአብሔር አዘዘው። ነነዌ የነነዌ ሰዎች ንስሐ እንዲገቡ እንዲመለሱ እንዲያስተምራቸው እግዚአብሔር ነነዌ እስከ 3 ቀን ትትገፈታ ነነዌ ሀገር አባይ እስከ ሰሉስ ዕለት እስከ ሰሉስ መዋዕል ይላል። ቅድም ወንጌሉ ላይ ምዕራፍ የማቴዎስ ወንጌል ምዕራፍ 12 ከቁጥር 38 ጀምሮ ስንሰማው የነበረው ይሄ ነው። ታላቂቱ ነነዌ ይላል እግዚአብሔር። ተመልከቱ፣ አሁን ኃጢአት ሰርተው ሊቀጡ ነው። ቅጣት መጥቷል፣ እሳት መጥቷል። ሊገረፉ ነው፣ ሊቀጡ ነው። ነገር ግን እግዚአብሔር ታላቂቱ ነነዌ እያለ ደጋግሞ ተናግሮ እናያለን። ሶስት ቦታ ላይ ታላቂቱ ነነዌ፣ ታላቂቱ ነነዌ እያለ ይናገራል እግዚአብሔር። ምንድን ነው ታላቅነታቸው? ኃጢአት ሰርተው ጣዖት አምልከው ሊቀጡ ነው። የእግዚአብሔር ሰይፍ ተቃጥቶባቸዋል። ስለ ነነዌ ሲተረክ ሁለት ነገሮች እንደነበሩ ይነገራል። አንደኛ የሚያስተምራቸው መምህር እንዳልነበራቸው፣ ጣዖት አምላኪዎች እንደነበሩ ይነገራል። ስለዚህ ነው ዮናስ ሊላክ የታዘዘው። ዮናስ የእስራኤል ነቢይ ነው። የተከበረ ሰው ነው። ዮናስ ነቢይ ነው። ሲመጣ ሰዎች ይነሱለታል፣ ያከብሩታል። የተከበረ የእግዚአብሔር ነቢይ ነው። እሱ የተናገረው ሁሉ ሰው ፈርቶት አክብሮት የሚኖር ነቢይ ነው። ነገር ግን ከሀገሩ ወጥቶ ወደ ሌላ ሀገር ሄዶ እንዲያስተምር እግዚአብሔር አዘዘው። የነነዌን ሁኔታ ደግሞ ዮናስ ያውቃል፣ ይሰማል። አንድም ነቢይ ያልተላከባት አገር እንደነበረች ይነገራል። የእግዚአብሔር ቃል ወገኖቼ የምንገሰጽበት ነው። የእግዚአብሔር ቃል ምግብ ነው። የእግዚአብሔር ቃል ከውድቀት የሚያነሳ ነው። የእግዚአብሔር ቃል ንስሐ እንድንገባ የሚያደርገን ነው። ዛሬ እዚህ የተሰበሰብነው ቃሉን ለመማር ነው፣ ለመለወጥ ነው። ቃሉን ያላገኙ ዛሬ እናንተ ቅዳሴውን አስቀድሳችሁ መዝሙሩን ዘምራችሁ ወንጌሉን ለመስማት ደግሞ አእምሯችሁን፣ ልቦናችሁን፣ ጆሮአችሁን ከፍታችሁ ቁጭ ብላችኋል። የእግዚአብሔርን ቃል የማይሰሙ ያላገኙ ግን አሉ ብዙ ወገኖቻችን። ያች ሀገርም አንድ ነቢይ ያልሰበካት ስለነበረች ያውቃል። ትምህርት ያላገኘች ሀገር መሆኗን ያውቃል። ነቢዩ ምን አለ? እግዚአብሔር ሂደህ ነነዌን አስተምር ሲለው እኔ የተከበርኩ ሰው ነኝ፣ ገና ስመጣ ሰዎች ይነሱልኛል፣ ያከብሩኛል። የእግዚአብሔር ነቢይ መጣ ተብዬ ተከብሬ የምኖር ሰው ወደ ነነዌ ይሰማኛል የሚል ትንሽ ትዕቢት ቢጤ ልቡ ላይ አደረች። ተመልከቱ። ማን ያከብረኛል? ማን ይሰማኛል? አለ። ተመልከቱ። አንደኛው ይህ ነው፣ መምህር በማጣታቸው ነው። ሁለተኛው ነገስታቱ እነ ስልምናሶር ኃያላን ኃያላን ነገስታት ጣዖት የሚያመልኩ ነገስታት የነበሩባት ከተማ ነች ነነዌ። ነነዌ ኃጢአቷ ምን እንደሆነ መጽሐፍ ቅዱሱ አይናገርም። ግን ክፋታቸው ወደፊቴ ወጥቷልና ነው የሚለው። ተመልከቱ፣ ትንቢተ ዮናስ ምዕራፍ 1 ቁጥር 2 ላይ ክፋታቸው ምን ብሏል? ወደ ማን ፊት ወጥቷል?
ወደ እግዚአብሔር።
ወደ እግዚአብሔር ፊት ወጥቷል ማለት ነው። ክፋታቸው፣ ተንኮላቸው፣ ጣዖት ማምለካቸው፣ ማመንዘራቸው፣ ክህደታቸው እግዚአብሔርን አስቆጣ። ሌላው ተዘርዝሮ አልተነገረም። ነገር ግን ነገስታቱ ጣዖት አምላኪዎች ነበሩ፣ እግዚአብሔር ላይም የሚገዳደሩ ነበሩ። እነ ሰናክሬም፣ አዎ፣ እነ ስልምናሶር፣ ሰናክሬም ንጉሥ ሕዝቅኤል ንጉሡን የተገዳደረ፣ እግዚአብሔርን የተፈታተነ፣ ኢየሩሳሌምን ለማጥፋት ከእጄ የሚያድንህ ማን ነው? አዎ፣ ሕዝቅኤል እግዚአብሔርን የሚያመልክ ፈሪሃ እግዚአብሔር ያለው ሰው ነው። አዎ፣ ነገር ግን እግዚአብሔርን ተገዳደረ፣ እግዚአብሔርን ተፈታተነ። እንዲህ ያሉ ነገስታት የነበሩባት ትዕቢተኞች፣ ግፈኞች፣ ኃጢአተኞች፣ ጣዖት የሚያመልኩ ነገስታት የነበሩባት ከተማ ነበረች። አዎ፣ 120,000 ሕዝብ ያለባት ታላቅ ከተማ ነበረች ነነዌ። እነዚህ ነገስታት በእነዚህ ምክንያት ቅጣት መጥቷል። ለምን ብትሉኝ፣ አንደኛ ሕዝቡ አልተማረም፣ ነቢይ አልተላከም፣ አልተሰበኩም፣ የእግዚአብሔርን ቃል አያውቁም። ወገኖቼ፣ እግዚአብሔርን ቃል አለማወቅ ይበድላል። የእግዚአብሔርን ቃል አለመማር እግዚአብሔርን ያስክዳል፣ ኃጢአት ያሰራል። ሰዎች በኃጢአት ጸንተው የሚኖሩት ባለማወቃቸው ነው፣ ባለመማራቸው ነው። ጣዖት እያመለኩ እያመነዘሩ የሚኖሩት ባለማወቃቸው ባለመማራቸው ነው። አዎ፣ አለመማር ይበድላል ወገኖቼ። መማር ደግሞ ማወቅ ይጠቅማል። ስለዚህ ነው ቁጭ ብላችሁ የምትማሩት። ስለዚህ ነው ዛሬ ተምራችሁ ነገ ንስሐ የምትገቡት። ይህን ያላገኙ ህዝቦች ነበሩ። ሌላው ደግሞ ቅድም እንዳልኳችሁ የነገስታቱ ክፋት፣ የነገስታቱ ትዕቢት፣ እግዚአብሔርን የተገዳደሩ ነገስታት ስለነበሩ ኢየሩሳሌምን አጥፍተን ጣዖት እናስመልካለን፣ የእግዚአብሔር ስም አይጠራበትም እያሉ ይገዳደሩ የነበሩ ሰዎች ናቸው። ዛሬ በሀገራችን ታላላቆቹን ካቴድራሎች አጥፍተን፣ ገዳማቱን አጥፍተን፣ ዛሬ እነ ቱርክ የምናያቸው ሀገራት የክርስቲያኖች መዲና ነበሩ። እንዲህ ብለው የሚፎክሩ ሰዎች አሉ። ትናንትና ርስታችንን ሲወስዱ፣ አዎ፣ ርስቱ ብቻ አይደለም፣ አደባባዩ ብቻ አይደለም፣ ካቴድራሉን እንወስዳለን ብለው ይፎክራሉ ዛሬ።
ተመቻቸው። ተመልከቱ፣ እምነት በኢትዮጵያ ቀደም ብለን ታሪክ ስናጠናው፣ የቤተ ክርስቲያን ታሪክ ስናነብ ስናጠና እምነት የመጣው ክርስትናውም የገባው ከላይ ነው። ተመልከቱ፣ በነገስታቱ ነው። ንግሥተ ሳባን ስትመለከቱ ንጉሥ ሰሎሞን ጋር ሄዳ ክርስትና ነው ይዛ የመጣች፣ ኦሪትን ነው ይዛ የመጣች። ጃንደረባው ክርስትና ነው ይዞ የመጣው፣ ጥምቀትን ነው ይዞ የመጣው። ኢትዮጵያ ላይ ቤተ መንግስቱን ነው ያስተማረው፣ ነገስታቱን ነው ያስተማረው። ከላይ ወደ ታች ክርስትና ሲፈስ እምነት ይጸናል። ከታች ወደ ላይ ከሄደ ግን ከባድ ነው ወገኖች። አገራችን ዛሬ መከራዋ የበዛው ዛሬ ከላይ የተቀመጡ ሰዎች እግዚአብሔርን የማያውቁ ሰዎች ናቸው። አገራችን መከራ የበዛት ዛሬ እነዚህ ሰዎች ካልተለወጡ፣ ንስሐ ካልገቡ በነነዌ ላይ የምንተርከው ታሪክ ኢትዮጵያ ላይ ይከሰታል። እግዚአብሔር ትዕግስተኛ አምላክ ነው። አዎ፣ እግዚአብሔር እነዚህ ትዕቢተኞች ኢየሩሳሌምን የጣዖት ቦታ እናደርጋለን ብለው ፎክረው ነበረ። ሰናክሬም ፎክሮ መጥቶ ኢሳይያስ አይዞህ፣ በመጣበት ይመለሳል፣ ከእኛ ጋር ያሉት ይበልጣሉ፣ ከነሱ ጋር ካሉት የእኛ ጋር ያሉት ይበልጣሉ ብሎ ንጉሡን ሕዝቅያስን አጽናንቶ ሰናክሬም በመጣበት ተመልሶ ሰራዊቱ እዛው ነው የቀረው። ኢየሩሳሌምን ለመደምሰስ ሲመጣ የእግዚአብሔር መልአክ ሰይፉን አንስቶ ሌሊት ሰይፉን ሲያነሳ አጭዶ አጭዶ ጣላቸው፣ እዛው አለቁ። ተመልሶ ሲሄድ ልጆቹ ናቸው ቀጥቅጠው የገደሉት። ሰናክሬም ራሱ ልጆቹ ሰራዊቱን ጨርሶ ተመለሰ። ኢየሩሳሌምን የጣዖት ቦታ አደርጋለሁ፣ እቀጠቅጣለሁ፣ ከእጄ የሚያድን ማን ነው ብሎት ስለነበረ ሰራዊቱን ጨርሶ ባዶ እጁን ሲመለስ የራሱ ልጆቹ ቀጥቅጠው ገደሉት። እንዲህ ያሉ ነገስታት የነበሩባት አገር ነበረች ነነዌ። ግፈኞች። መጽሐፈ ጦቢትን ስትመለከቱ ስልምናሶር የተባለውም እንደዚሁ ጦቢት የሞተ ሰው እየቀበረ፣ ምጽዋት እየመጸወተ፣ በጎ ስራ እየሰራ ይውል ነበረ። ነገር ግን ስልምናሶር የተባለው ንጉሥ የእሱን ስራ፣ የጦቢትን ስራ ስለጠላው ጦቢትን አስሮ ጦቢትን ፈተና ግፍ አብዝቶበት እንዲህ ያሉ ግፈኞች ነበሩ። ጦቢት ተደብቆ ስልምናሶር የሚገድላቸውን ሰዎች ሌሊት ሌሊት እየቀበረ ያድር ነበር። ነገረ ሰሪዎች ነገር ሰሩበት፣ እሱንም መከራ አጸኑበት ይላል። እንዲህ ያሉ ግፈኞች ሰዎች የነበሩባት ነበረች። ወደዚች ሀገር ነበረ እንግዲህ እግዚአብሔር ወደ ታላቂቱ ከተማ ወደ ነነዌ ሂድ ያለው ነቢዩ። ታዲያ ነቢዩ ዮናስ ለምንድን ነው አልሄድም ያለው? ለምንድን ነው? ያውቃል፣ ይሰማል፣ ነቢይ ነው። እዛ ያለውን መከራ ያውቃል። ስለዚህ እግዚአብሔር ደጋግሞ ደጋግሞ ወደ ታላቂቱ ከተማ ነነዌ ሂድ ሲለው ከፊቱ ስላገኘኝ አለ ዘወር ልበል አለና ኢየሩሳሌም ወጥቶ ወደ ተርሴስ ኮበለለ ይላል። ወደ ተርሴስ ኮበለለ። ከእግዚአብሔር ፊት መኮብለል ይቻላል ወገኖች? ይቻላል? እንችላለን? ሰማዩ የማን ነው? ምድሩ የማን ነው? የብሱ የማን ነው? ባህሩ የማን ነው? በባህር የሚንቀሳቀሰው የማን ነው? ክብር ምስጋና ለእርሱ ይሁን። ሰማይና ምድርን የፈጠረው እግዚአብሔር ነው። የምናመልከው እግዚአብሔር ነው ወገኖቼ። ስለዚህ ነው ነቢየ እግዚአብሔር ቅዱስ ዳዊት ከአንተ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ጥልቅ ብወርድ እዛ አንተ አለህ፣ ወደ ሰማይ ብወጣ 138 ቁጥር 7 ላይ ተጽፎ የምናገኘው ነው። ዮናስ ማለት የስሙ ትርጓሜ የዋህ ርግብ ማለት ነው። የዋህ ሰው ነው፣ ምስኪን ሰው ነው። ስለዚህ ከእግዚአብሔር ልሸሽ አለና መኮብለል ጀመረ ወደ ተርሴስ። የእግር ጉዞ ተጉዞ ወደ ተርሴስ የሚወስድ መንገድ ላይ ደረሰና መርከበኞቹን ጠየቀ፣ ተከራየ። ከሚሳፈሩ ሰዎች ጋር ተሳፍሮ የት ነው የሚሄደው ይሄ መርከብ አለ። ወደ ተርሴስ ነው የሚሄድ አለ። ወደ ተርሴስ ሄዳለሁ ብሎ ገባ። ከማን ሊኮበልል ነው ወገኖች?
ከእግዚአብሔር።
ከማን ፊት ሊኮበልል ነው?
ከእግዚአብሔር።
ከእግዚአብሔር ፊት ሊኮበልል ይቻላል? አይቻልም። እግዚአብሔር ተመለከተ የዋህ መሆኑን፣ ምስኪን መሆኑን፣ የእሱንም ችግር ተረድቶታል። የነቢዩ ችግር ምንድን ነው? ማን ይሰማኛል ነው። አንተ መሐሪ ነህ፣ ነነዌ እስከ 3 ቀን ትጠፋለች ብዬ ብናገር አንተ ይቅርታ ብታደርግላቸው ነቢይ ሐሰት እባላለሁ፣ የእግዚአብሔር ነቢይ ማን ይለኛል? ስለዚህ ይቺ ነገር በአእምሮ ላይ አደረችና ይቺን ይዞ ተጓዘ። ስለዚህ መኮብለል አለብኝ አለ። እግዚአብሔር ወደማይናገርበት ዘወር ብዬ ልሂድ አለ። ኢየሩሳሌም ላይ ብቻ መሰለው የእሱ እግዚአብሔር ያለበት። ኮበለለ ነው የሚለው። ነቢዩ ወደ ተርሴስ ሲኮበልል መርከብ ተከራየ፣ ገባ። መርከበኞቹ ተከራዮቹ ተጓዦቹም አብሮ ጉዞ ጀመሩ ይላል። አሁን ዮናስን ማስተማር አለበት እግዚአብሔር፣ ሊያስተምረው ፈለገ። ወገኖች፣ የእግዚአብሔር ልጆች፣ እግዚአብሔር የሚቀጣን አስተምሮ ነው። ሳያስተምረን አይቀጣም። አዎ፣ እግዚአብሔር መምህር ነው። እግዚአብሔር የሚያስተምረው በቤተ ክርስቲያን መምህራን ብቻ አይደለም። እግዚአብሔር በተለያየ ነገር ያስተምራል። ወገኖች፣ ያሳለፍነው ዘመን፣ ያሳለፍነው ጊዜ፣ ዛሬም ያለንበት ይሄ ዘመን፣ ይሄ በሽታ፣ ይሄ ደዌ ለዓለም ሊያስተምረው ያመጣው እግዚአብሔር ያመጣው መምህር ነው። መምህር ነው። ስንት ሰው ተማረበት? ስንቶቻችን ተማረ? እርስ በርሳችሁ አትጨባበጡ፣ አትነካኩ አለ። ሰው ኃጢአት እየሰራ፣ በደል እየፈጸመ፣ የእግዚአብሔር ማደሪያ የሆነውን ሰውነት ቤተ መቅደሱን እያረከሰ፣ ዝሙት እየፈጸመ፣ ጣዖት እያመለከ፣ እግዚአብሔር በፈቀደውም ቀርቶ እግዚአብሔር ባልፈቀደው ነገር ዝሙት እየፈጸመ አስቸገረ። እግዚአብሔር ደግሞ አትነካኩ አለ። ምን አለ? ምን አለ ወገኖች? አዎ፣ አትነካኩ አለ። ሊያስተምር ፈለገ። ሰው ግን ተማረ? ተማረ ወገኖች? አልተማረም። አትነካካ ተብሎ በሩን ዘግቶ እቤቱን ተቀምጦ አላረፈም ሰው። በቤተሰቦቻቸው እኮ የተደፈሩ ሕፃናቶች አሉ። በወንድማቸው፣ በአባታቸው፣ በአጎታቸው፣ ተመልከቱ። እቤታቸው ተቀምጠው አላረፈም ሰው። ኃጢአት ከመስራት አላረፈም። ዮናስን እግዚአብሔር ሊያስተምረው ፈለገ። ስለዚህ በምንድን ነው የሚያስተምረው? በስነ ፍጥረቱ ማስተማር ፈለገ። ስለዚህ ዮናስ ኮበለለ። ከእግዚአብሔር ኮብልያለሁ አለ፣ ድምፁንም አልሰማም አለ። ወደ ተርሴስ ወደ ተመቸ ቦታ ተቀመጠ። የእግዚአብሔር ነቢይ መርከብ ላይ ተሳፈረና ገብቶ ተመችቶታል። ለጥ ብሎ ተኛ። እግዚአብሔር መርከቡ እንቅስቃሴ ሲጀምር ንፋስ አመጣ። በንፋስ ሊያስተምረው ፈለገ። ንፋሱ ሲነሳ ማዕበል ሞገዱ ተነሳ። ማዕበል ሞገዱ እየጨመረ፣ ባህሩን እያናወጠ፣ መርከቡ እየሰጠመ ንፋሱ ሲወዘውዘው ማዕበል ሞገዱ ተነሳ፣ መርከቢቱ ተናወጸች ተናወጸች። ተጨነቁ፣ ሰዎቹ ተጨነቁ። ዕቃቸውን እያነሱ እንዲያው ያቀለልን እንደሆነ እስቲ መርከቡ ከብዶባት ነው ብለው ዕቃቸውን እያነሱ ወደ ባህር መጣል ጀመሩ። ተመልክቱ ወገኖች፣ ኃጢአት ያከስራል፣ ኪሳራ። እግዚአብሔርን መበደል ያከስራል። ከሰሩ፣ ንብረታቸውን ከሰሩ፣ እያነሱ ወደ ባህር ወረወሩ። መርከቡ ላይ የነበረውን ዕቃቸውን ሁሉ እየወረወሩ ባህር ላይ ጣሉ። ባዶ እጃቸውን ቀሩ። ዮናስ ለጥ ብሎ ተኝቷል። ለምን? ተመችቶታል። የት ነው ሂድ የተባለ? ተናገሩ። የት ነው ሂድ የተባለ?
ነነዌ።
ነነዌ። ነነዌ ምን አለ? አይመቸውም። ስለምን አይቀበሉኝም፣ ሐሰተኛ ያደርጉኛል ብሎ በልቡ አስቧል። ስለዚህ ነነዌ መሄድ መከራ ነው ለሱ ማለት ነው፣ ፈተና ነው ማለት ነው። እግዚአብሔር ወዳዘዘበት መሄድ ለእሱ ፈተና ሆኖበታል። ስለዚህ የተመቸው ተርሴስ ተመቸው። ዛሬ የተመቻቸው ሰዎች አሉ ወገኖቼ። አገራችን ላይ ልውሰዳችሁ። ዛሬ ወንጌል ቢሰበክ ዛሬ መስቀል አደባባይ ርስታችን ዛሬ አንነጠቅም ነበር። የገጠሩን ብናስጠብቅ ኑሮ መስቀል አደባባይ አንነጠቅም ነበር። ወንጌል አልተሰበከም። ምክንያቱም መምህራኑ፣ የጉባኤ መምህራኑ፣ ሊቃውንቱ፣ ሰባኪያኑ፣ ዘማሪያኑ፣ መነኮሳቱ፣ ቀሳውስቱ የተሰበሰበው ተርሴስ ላይ ነው። ተርሴስ የተመቸ ነው፣ መርከብ አለው። ስለዚህ እኮ ነው ተመችቶት ለጥ ብሎ የተኛው ዮናስ። አዲስ አበባ ነው ተሰብስቦ ያለው። ሰባኪ የለ፣ መነኩሴ የለ፣ ጳጳስ የለ፣ ሁሉም በዳር ያለው ሕዝብ ደግሞ እየተነጠቀ ነው። ዛሬ አሕዛብ ሆኗል። ዛሬ ጴንጤ ሆኗል። ዛሬ ተዘርፏል። ሕዝቡ ነው በመጀመሪያ የተነጠቀው። ሕዝቡን ነው ያጣ ነው ዛሬ። ሕዝቡን ስናጣ ርስታችንን አጣ። ሕዝቡን ነው መጀመሪያ መፈለግ የነበረ። ተመልከቱ፣ እንደ ዮናስ ዛሬ ወጥቶ የሚሰብክ ወደ ነነዌ የሚሄድ ሰው ሰባኪ የለም። ዛሬ ወለጋ ሂዶ የሚሰብክ የት አለ ሰባኪ? የት አለ ጳጳስ? ሰባኪ ማለት ዛሬ ወለጋ ሂዶ ከሚታረደው ከወገኑ መርከብ አስሮ ክርስትና አለ ተብሎ እያየው ሰይፍ እያረፈበት ቤተክርስቲያን እየተቃጠለ አትናገር ተብሎ ዝም ብሎ ተቀምጧል። አዲስ አበባ ተርሴስ ነው። ገንዘብ አለ፣ ጮማ አለ፣ ቁርጥ አለ። ተርሴስ ሄደ። ዛሬም ተርሴስ ላይ ያሉ ዛሬ የቤተ ክርስቲያኒቱ መምህራን ዛሬ ሁሉም ተርሴስ ነው ተኝቶ ያለው። ስለዚህ ነው መከራው የጸናብን፣ ፈተናው የበዛብን፣ ርስታችን የምንነጠቀው። የእግዚአብሔር ልጆች መጀመሪያ ተነጥቀው የለም እንዴ? ስለ ቦታ ነው የምታስቡትና ስለ ጥምቀት በዓል ነው የምታስቡት? ስለ መስቀል በዓል ነው የምታከብሩት? በልባችን እናከብረዋለን፣ በልባችን እንይዛለን። የእግዚአብሔር ልጆች እኮ ሄዱ፣ ተነጠቁ። መጀመሪያ ተማረኩ፣ ተማረኩ። ተመልከቱ፣ ለምን? ሁሉም ተርሴስ ላይ ስለሆነ ወደ ተመቸ ቦታ ስለሆነ የተከማቸው። ተመልከቱ ወገኖች፣ ይህንን ማስተዋል ያስፈልጋል። ሌላው ማዕበል ሞገዱ ተነሳ፣ ሰዎቹ ዕቃቸውን እያነሱ ጣሉ፣ ጨነቃቸው። ምንድን ነው ችግሩ አሉ። ይህ ሁሉ የመጣብን ምን ሆነን ነው አሉ። ዮናስን ሲፈልጉት ዮናስ ከታች ዋናው እንትኑ ካለበት እዛ ሄዶ ተኝቷል። ለጥ ብሎ ተኝቷል፣ ተመችቶታል። ቀሰቀሱት፣ ዮናስን ቀሰቀሱትና ይህን ሁሉ አታይም? አዎ፣ ሁላችንም ወደ አምላካችን ወደምናመልከው እየጮህን ነው፣ እያለቀስን ነው። ንፋስ ተነስቷል፣ ማዕበል ሞገድ ተነስቷል፣ ልንሰጥም ነው። እየጨመረ ሂዷል። እየበረደ ሳይሆን እየጨመረ ነው እየሄደ ያለው። ስለዚህ ችግሩ ያለው ማን ጋር ነው ያለ ነው? ዮናስ ጋር ነው ማለት ነው። ዮናስ ትዝ አለው፣ በነነ። እኔን አንሱና ባህሩ ሐይቁ ላይ ጣሉ፣ ማዕበሉ ሞገዱ ጸጥ ይልላችኋል። አይ አንጥልህም አሉት። የለም ደሙ በእኛ ላይ መሆን የለበትም። ለምንድን ነው የምንጥልህ አሉት። ጥፋተኛው እኔ ስለሆንኩ አለ። አናደርገውም አለ። ባይሆንም ዕጣ እንጣጣልና ዕጣ የደረሰበትን እንጥለዋለን አሉት። እሺ አለ። ዕጣ ሲያጣጥሉት ዕጣ ማን ላይ ደረሰ? ችግሩ ያለው ከማን ጋር?
ከዮናስ ጋር።
ዮናስ ጋር ነው ማለት ነው። ተመልከቱ፣ ዮናስ በንፋሱ አልተማረም፣ በማዕበል በሞገዱ አልተማረም። አሁንም ሰዎቹ ቀሰቀሱትና ዕጣ ሲያጣጥሉት ለእሱ ደረሰ። ስለዚህ አንሱና ጣሉኛል። እሺ አሉ። ይህ ሁሉ የሆነብህ ግን ምንድን ነው አሉት። ነገራቸው። እኔ የታዘዝኩት ሂድ ተብዬ የነበረው ነነዌ ነው አለ። ስለዚህ በራሴ ፍላጎት ወደ ተርሴስ ኮበለልኩ፣ የእግዚአብሔርን ትእዛዝ ትቼ እሱን በድዬ ወደ ራሴ መንገድ ሄድኩኝ አለ። ክርስትና ወገኖቼ በራሳችን መንገድ የምንጓዘው አይደለም። በማን ትእዛዝ እንኑር? ከማን ጋር እንኑር? በማን ትእዛዝ እንመላለስ?
ከእግዚአብሔር።
ስለዚህ ነው በኑሯችን ሁሉ በስራችን ሁሉ ውሏችንም አዳራችንም ኑሯችንም ከእግዚአብሔር ጋር ይሁን ወገኖች። የእግዚአብሔርን ትእዛዝ መፈጸም ያስፈልጋል። ስለዚህ ሁሉ የመጣባችሁ በእኔ ምክንያት ነው አለ። በመጀመሪያ እነሱ ከየት ነው የመጣህ አሉት። ዕብራዊ ነኝ አላቸው። ምክንያቱም እስራኤል ነኝ እስራኤላዊ ነኝ ቢላቸው ደግሞ ሌላ ነገር ስለሚሆንበት ዕብራዊ ነኝ አለ። የምታመልከው ምንድን ነው አሉት። የማመልከው ተግባር አለ። ተግባር ምንድን ነው? ተግባር ማለት የምታመልከው ማለት ነው። ተግባር ምንድን ነው ሲሉት ሰማይና ምድርን የፈጠረ እናንተንና እኔን የፈጠረ ፈጥሮ የሚመግብ የሚጠብቅ ሰማይና ምድሩን የፈጠረ እግዚአብሔርን ነው ማመልከው፣ ስራዬ ይሄ ነው አላቸው። ክብር ምስጋና ለእርሱ ይሁን። እኛ ኦርቶዶክሳውያን፣ እኛ የእግዚአብሔር ልጆች ስራችን ምንድን ነው ማለት ነው? ተግባራችን ምንድን ነው ወገኖች? እግዚአብሔርን ማምለክ ነው። ለዚህ ነው የተሰበሰብነው። ዮናስ ተመልከቱ፣ ተግባር ምንድን ነው ሲባል ተግባሬ እግዚአብሔርን ማምለክ ነው ማለት። እግዚአብሔርን ምን ማለት ነው? ማምለክ ነው። ይሄ ነው ክርስትና። እግዚአብሔርን ማምለክ፣ ከፍ ከፍ ማድረግ፣ ማመስገን ያስፈልጋል። ስለዚህ ክርስትና ሕይወት ይሄ ነው። እግዚአብሔርን ማምለክ፣ እግዚአብሔር ጋር መኖር ነው። ስለዚህ ሰማይና ምድሩን የፈጠረ እግዚአብሔርን ማምለክ ነው ስራዬ አለ። ተግባራችን ይሄ ነው ወገኖች። ተግባራችን እኛ ክርስቲያኖች ሰይፍ ከሚያነሱን ጋር ሰይፍ አይደለም የምናነሳው፣ ከሚሰድቡን ጋር ስድብ አይደለም የምንመልስላቸው። ተግባራችን ምንድን ነው? እግዚአብሔርን ማምለክ ነው፣ ማመስገን ነው። እየተጎሰምን፣ እየተሰደድን፣ እየተደበደብን እግዚአብሔርን ማመስገን ነው። ስራችን ተግባራችን ይሄ ነው። ስለዚህ ምን አሉት? አንተም እግዚአብሔርን አመስግን እኛም እናመሰግናለን አሉ። ስለዚህ ይህን ከነገራቸው በኋላ አንስተው ወደ ባህሩ ጣሉ። አንስታችሁ ካልጣላችሁ ባህሩ ማዕበል ሞገዱ ምን ላይ አይልላችሁ? ጸጥ አይልላችሁ። ስለዚህ አንስተው ጣሉት። ባህሩ ማዕበል ሞገዱ ምን አለ?
ጸጥ አለ።
ችግሩ ከማን ጋር ነው ያለው?
ከዮናስ ጋር።
እግዚአብሔር ዛሬም መርከባችንን ቤተ ክርስቲያናችንን እግዚአብሔር በዙሪያ ያሉትን ፈተኖች ሁሉ ጸጥ ያድርግልን። መርከቧ ዛሬም እየተናወጸች ነው። ፈተና በዝቶባታል።
መከራ በዝቶበታል። ክርስቲያኖች መከራ በዝቶባቸዋል። የሚደርስላቸው የለም፣ የሚያለቅስላቸው የለም፣ የሚጮህላቸው የለም። በጣም የሚገርመው ደግሞ ይሄ ነው። የሚያሳዝነው ለሚጮሁት እንኳን ለምን ትጮኻላችሁ ይላል። በሰይፍ የሚያርዱን የሚያሳድዱን ስለምን ትጮኻላችሁ ይላል። አዎ የራሳችንም ድክመት ነው። ዮናስ እግዚአብሔር በዚህ ሁሉ እንዲማር ስለፈለገ ዮናስ አሁንም አልተማረም። አዎ አሁንም ያቺ ትዕቢቱ በልቡ ውስጥ አለች። አንስተው ባህሩ ውስጥ ሲጥሉ ባህሩ ጸጥ አለ። አሁን እግዚአብሔር ዮናስን በዓሣ አንበሪ ደግሞ ሊያስተምረው ፈለገ። ዓሣ አንበሪ አዘጋጀ። ዮናስ ወደ ባህር ሲጣል ዓሣ አንበሪው ዋጠው ዮናስን። እግዚአብሔር አዘጋጀ። እግዚአብሔር ዓሣ አንበሪውን ምን አለው? ዋጥና ዮናስን ግን እንዳታደቀው እንዳትበላው ጠብቅ ተባለ። ዓሣ አንበሪው ዋጠና ዮናስን ጠበቀው። ዮናስ ተመልከቱ። አሁን እስቲ ተመልከቱ ወገኖች፣ ዓሣ አንበሪው ውስጥ ገብቶ ባህር ውስጥ ነው። ባህር ውስጥ ደግሞ ዓሣ አንበሪው ውስጥ ነው። እስቲ ተመልከቱ የእግዚአብሔርን ቸርነት፣ የእግዚአብሔርን ጥበቃ ተመልከቱ። ዓሣ አንበሪው ውስጥ ሆኖ አሁን ዮናስ ባነነ፣ እግዚአብሔርን ማዘከር ጀመረ። ወደ እግዚአብሔር መጮህ ጀመረ። እግዚአብሔርን አመሰገነ። ምንድን ነው የሚለው? ምዕራፍ 2ን ስታነቡት እግዚአብሔርም ዮናስን የሚውጥ ታላቅ ዓሣ አሰናዳ። ዮናስም 3 ቀንና 3 ሌሊት በዓሣ ሆድ ውስጥ ነበረ። ዮናስም በዓሣ ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ፣ እንዲህም አለ፦ በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር
ጮኽኩኝ።
በዓሣ ሆድ ሳለሁ ወደ ማን ጮኽኩ?
ወደ እግዚአብሔር።
በመከራዬ ሳለሁ ወደ ማን ጮኽኩ?
ወደ እግዚአብሔር።
ተመልከቱ፣ እዛ ውስጥ መብራት የለ፣ እዛ ውስጥ አየር የለ፣ እዛ ውስጥ ምግብ የለ፣ መጠጥ የለ። ተመልከቱ፣ እዛ ውስጥ ገብቶ እግዚአብሔርን ማዘከር ጀመረ። በመከራዬ ጊዜ እግዚአብሔርን አሰብኩ፣ ወደ እግዚአብሔር ጮኽኩ። በመከራዬ ጊዜ፣ በፈተናዬ ጊዜ ወደ እግዚአብሔር ጮኽኩ አለ። አሁን የዮናስ ትምህርት ይህ ነው ወገኖቼ። በመከራችን ጊዜ ወደ ማን እንጩህ?
ወደ እግዚአብሔር።
ወደ ማን እንጩህ?
ወደ እግዚአብሔር።
ወደ እግዚአብሔር። አሁን እግዚአብሔር ዮናስን እንዳታደቀው፣ እንዳትፈጨው፣ እንዳትበላው ተባለ። ዓሣ አንበሪው ውጦ ዝም አለ። 3 መዓልት 3 ሌሊት በከርሰ አንበሪ ተቀምጦ እየጸለየ፣ ወደ እግዚአብሔር እየጮኸ፣ አዎ፣ እየለመነ፣ እየተማጸነ፣ እግዚአብሔር በዚህ ስለተማረው፣ ስለተመለሰ፣ ስለተማጸነ፣ ወደ እግዚአብሔር መጮህ ስለጀመረ ዓሣ አንበሪውን እግዚአብሔር አዘዘ። ይዘህ ሂድ አለው። ወደ ታዘዘበት ወደ ነነዌ ውሰድና እዛ ወስደህ ትፋው አለው። ዓሣ አንበሪው ወስዶ ነነዌ ላይ ተፋው። ዮናስ ወጣ፣ ተመለከተ። ይህ ሀገር ማን ይባላል አለ። ነነዌ ይባላል አሉት። ምዕራፍ 3ን ስታነቡ በጣም የሚገርም ነው። የእግዚአብሔርም ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የምነግርህንም ስብከት ስበክላት። የምነግርህንም ምን በላት?
ስብከት ስበክላት።
ስበክላት። ይህ ነበር የታዘዘው። ይህ ነበር ወገኖቼ። ከእግዚአብሔር ኮብልለን የትም አንሄድም። ዛሬ በኃጢአት የተደበቁ ብዙ ወገኖቻችን አሉ። ተደብቀው የተቀመጡ፣ ኃጢአት ውስጥ የተደበቁ፣ ዝሙት ውስጥ የተደበቁ፣ አርጌሌ እያጨሱ አርጌሌ ውስጥ የተደበቁ፣ ዝሙት ውስጥ የተደበቁ፣ ስለዚህ ሂድ ስበክ አለው። ዮናስ አንድ ቃል ብቻ ነው የተናገረው። ነነዌ እስከ 3 ቀን ትገለበጣለች ብሎ ድምፁን ከፍ አድርጎ መጮህ ጀመረ፣ መናገር ጀመረ። የ3 ቀን ጉዞ ተጉዞ ድምፁን ከፍ አድርጎ ጮኸ፣ የእግዚአብሔርን መልእክት አደረሰ። በጣም የሚገርማችሁ ግን የነነዌ ነገስታት፣ እነዛ ጨካኞች፣ እነዛ አረመኞች፣ እነዛ ከሃዲያን፣ እነዛ እግዚአብሔርን የማያውቁ፣ እግዚአብሔርን የሚገዳደሩ ነገስታቱ ግን ደነገጡ፣ ደነገጡ። ቅድም እንዳልነው የነነዌም ሰዎች እግዚአብሔርን አመኑ፣ ለጾም አዋጅ ነገሩ። ከታላቁ ጀምሮ እስከ ታናሹ ድረስ ማቅ ለበሱ። ማቅ ምን አሉ? ለበሱ። ተመልከቱ፣ አዋጁ የነገስታቱ ነው። ነገስታቱ አዋጅ አወጁ። ከታላቁ እስከ ታናሹ፣ ከታናሹ እስከ ታላቁ ድረስ ማቅ ለብሰው ጾም አውጀው፣ አዎ፣ እንስሳት ሳይቀሩ፣ እንስሳቱ ጥጆች ከእናቶቻቸው ጋር እንዳይገናኙ፣ መጫቶች ሕፃናትን እንዳያጠቡ፣ ግልገሎች ከእናታቸው ጋር እንዳይገናኙ። የመጣው መከራ የሀገር ስለሆነ ነነዌ ሀገራችን ዛሬ ይሄ ሱባኤ ያስፈልጋታል። ነነዌ ሀገራችን ዛሬ ልትጠፋ ነው። እንዲህ የሚል ነቢይ ያስፈልጋታል። እንዲህ የሚል ሐዋርያ ያስፈልጋታል። ንስሐ መግባት ያለበት ከላይ ስለጀመረ ተመልከቱ፣ በነገስታቱ ነበር አዋጁ የመጣው። ነገስታቱ አወጁ፣ ከሊቅ እስከ ደቂቅ ማንም ቅስቀስ እንዳይል ንስሐ እንዲገባ። ነገስታቱ ማቃቸውን የንግስና ልብሳቸውን አወለቁ፣ ማቅ ለበሱ፣ ትቢያ ነሰነሱ። ስለዚህ የ3 ቀን አዋጅ፣ የጾም አዋጅ፣ የጸሎት አዋጅ፣ የንስሐ አዋጅ አወጁ። ማንም ከማን ጋር እንዳይገናኝ አሉ። ንስሐ ማለት ይህ ነው ወገኖች። ጾም ማለት ይሄ ነው። ዛሬም ሀገራችን ያስፈልጋታል። ዛሬ አዎ፣ አገር ሚድነው በዚህ ነው። ነነዌ የዳነችው በዚህ ነው። ትልቁ ትንሹ ሁሉም ሰው ንስሐ ገባ። 3 ቀን። አዎ፣ ምክንያቱም ለሰዎች የመጣው መዓት፣ ለሰዎች የመጣው መቅሰፍት፣ ለሰዎች የመጣው መከራ እንስሳቱንም ያገኛቸዋል። ሀገራችን ላይ አንዳንድ ቦታ ላይ ታያላችሁ፣ እንስሳቶቹ ሙተው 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 ሙተው፣ ሰው ባመጣው መከራ፣ ሰው ባመጣው ስቃይ።